ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 10 መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም እንዲሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እንግዲህ መረጃዎቹ ለሌሎች እንዲደርሱ share፣ subscribe በማድረግ አስተዋጽኦ እንድታደርጉ በድጋሚ ጥሪ አቀርባለሁ። እንግዲህ በዚህ ጥሪ መሰረት በርካቶቻችሁ አስተያየቶችን እየሰጣችሁ ነው፣ like እያደረጋችሁ ነው። ከወትሮ በተለየ ሁኔታ ብዙ like እያገኘ ነው ቻናሉ። ለዚህ በጣም ነው የማመሰግነው። አሁንም ይህንን እንድትቀጥሉ ነው የማሳስበው። ይህንን ባደረጋችሁ ቁጥር እንግዲህ ቻናሉ ያድጋል፣ ለብዙ ሰዎች ተደራሽ ይሆናል። እናንተም ሌላ ቦታ ያልተሰሙ አዳዲስ መረጃዎችን እዚህ ታገኛላችሁ። በዚህ መሰረት እንቀጥላለን ማለት ነው። እንግዲህ የቻናሉ ተከታዮች ቁጥር እንዲያድግም እንደዚሁ አስተዋጽኦ እንድታደርጉ በአክብሮት እየጠየቅኩኝ ወደ መረጃዎቹ አልፋለሁ። ከዛ በፊት ግን ሁለት ጉዳዮች ላይ እንደ አጀንዳ መግቢያ ላይ እነዚህን ነጥቦች ላቅርብና ወደ መረጃዎቹ ነው የሚሄደው። የመጀመሪያው የሚዲያ ምልከታ ነው። የሚዲያ ምልከታ ላይ እኔ የተመለከትኩትን እናንተ እንድትመለከቱት እና መረጃውን በዚህ መንገድ ቢደርሳችሁ በሚል ነው ያቀረብኩት። እንግዲህ ህወሓትን ከባለፈው ዓመት ከፕሪቶሪያ የሰላም ስምምነት በኋላ የፌዴራል መንግስቱ ተጨማሪ መሳሪያ እንዳስታጠቀው እየተገለጸ ይገኛል። ተጨማሪ መሳሪያዎች የፌዴራል መንግስቱ አስታጥቆታል የሚል መረጃ ነው የተገኘው። ይህ እንግዲህ በፕሪቶሪያ የሰላም ስምምነት መሰረት ህወሓት ከቡድን መሳሪያ ጀምሮ ያሉትን ከባድና ቀላል መሳሪያዎች ያስረክባል፣ ትጥቅ ይፈታል፣ ታጣቂውን ይበትናል ከተባለ በኋላ የፌዴራል መንግስቱ ግን እንዳስታጠቀው የወጣ መረጃ ያሳያል። በዚህ መሰረት የፌዴራል መንግስቱ ለህወሓት ያስታጠቀው ከኤርትራ አንጻርም ጭምር እንደሆነ ነው። እንግዲህ በተለይ የፌዴራል መንግስቱን የአብይ አህመድን ፍላጎቶች በተደጋጋሚ ወይ ደግሞ በብልጽግና ሊፈጸሙ ይችላሉ የተባሉ እቅዶችን በሚዲያ በኩል በተደጋጋሚ አቋም የሚያሳውቀው ወይ ደግሞ መረጃዎችን ለህዝብ እንዲነግር በሚደረገው በአቶ ስዩም ተሾመ በኩል ነው እንግዲህ ይህን መረጃ የሰማሁት። ህወሓትን ያስታጠቅነው እኛ ነን፣ ቃል በቃል ነው የሚለው። የአማራ ብልጽግና ትላንት ያወጣውን መግለጫ በተቸበት መንገድም የአማራ ብልጽግና ፋኖ ነቃቅሎ አባሯችሁ እኛ ነን እግር እንድተክሉ እየሞከርን ያለ ነው። ስለዚህ ከዚህ አንጻር እናንተ ምንም ናችሁ የሚል አስተያየትም አለ አብሮ። ወልቃይትና ራያንም የማስተዳደር ስልጣን የላችሁም የሚል ነገርም ተጨምሯል። እንግዲህ የፌዴራል መንግስቱ አቋም ነው። ሁለት መረጃዎች ናቸው የወጡት። የአማራ ብልጽግና ራያን፣ ወልቃይትን፣ ጠለምትና ኮረምን የማስተዳደር ስልጣን የላችሁም አንድ፣ ሁለት ለህወሓት ከስምምነቱ በኋላ የፌዴራል መንግስቱ በርካታ የጦር መሳሪያዎችን አስታጥቆታል ሲል እንግዲህ ስዩም ተሾመ ተናግሯል። ይህንን ከሚዲያ monitoring ወይ ደግሞ ከሚዲያ ክትትልና ምልከታ ያመጣሁት ጉዳዩ በእነዚህ አካባቢዎች ያለው ጉዳይ የፌዴራል መንግስቱ መሰረታዊ ፍላጎት መሆኑን የሚያሳይ ነው። ህወሓት ትጥቅ እንዳይፈታ፣ ህወሓት የፖለቲካ ሞት እንዳይሞት፣ ህወሓት አጠቃላይ ወታደራዊ ሽንፈት እንዳይደርስበት አብይ አህመድ የነበረውን ፍላጎት የሚያሳይ ነው። ይሄ እንግዲህ ይህንን በውል ካልተገነዘቡ ሌሎቹ በትይዩ ያሉ የአማራ ብልጽግናዎች መግለጫቸውም እንደተባለው አየር ላይ እየቀረ መግለጫ ነው የሚሆነው። ምክንያቱም የፌዴራል መንግስቱ የሚሰራውን አሻጥር ካለመገንዘብ ነው ተብሎ አይታሰብም። የፌዴራል መንግስቱ እነዚህን አካባቢዎች ለህወሓት ለመስጠትና ህወሓት ትጥቅ እንዳይፈታ ተጨማሪ ትጥቆችን ማስታጠቁ እንደዚህ ከተገለጸ እነዚህ ሰዎች ከፌዴራል መንግስቱ ጋር ምን እየሰሩ ነው? ተመስገን ጥሩነህ እዛ የጠቅላይ ሚኒስትር አብይ አህመድን ኳሌታ ሲያራግፍ የሚውለው ለየትኛው ህዝብ ጥቅምና መብት ነው የሚለውን ይህንን ጥያቄ እንድናነሳ እንገደዳለን። በዚህ መሰረት መረጃው ወጥቷል ማለት ነው። እንግዲህ ብዙ ጊዜ አብይ አህመድ ፍላጎቶች በዚህ ሚዲያ ይንጸባረቃሉ። ከዛ በትንሽ ጊዜ ውስጥ ወደ አፈጻጸም ይገባሉ። ይሄ ከዛ ማሳያ ነው። ሌላ ያው ብዙዎቻችሁ እንግዲህ ይህንን ሰው ለምን አመጣ የሚል አስተያየቶች ልትሰጡ እንደምትችሉ ገምታለሁ። ግን ሚዲያ ነው፣ የመንግስት አቋም የሚቀርብበት ሚዲያ ነው። ግለሰቡም እንደ ግለሰብ ሳይሆን የመንግስትን አቋሞች ብዙ ጊዜ በሚያንጸባርቅ በተለይ አብይ አህመድ ፍላጎቶች በዚህ በኩል ነው የሚገለጹት። እሱ በዚህ በተናገራቸው ንግግሮች መሰረት በርካታ ጉዳዮች ሲፈጸሙ ተመልክተናል። በተለይ አሁን እንግዲህ ከኤርትራ አንጻርም ብዙ አቋሞች በዚህ በኩል እየመጡ ነው። ከአማራ ብልጽግናም ከህወሓት አንጻርም ያሉት ነገሮች ዝም ብሎ ለሚዲያ አንድ ጋዜጠኛ የተናገራቸው እንዳልሆኑ ስለምገነዘብ ነው። ሌላው ዛሬ እንደ አጀንዳ ምናልባት አስተያየት ብትሰጡበት የአዲስ አበባ ከተማን ጨርሶ የመዋጥ እንቅስቃሴዎች እንግዲህ በስፋት እየተስተዋሉ ነው። ሸገር ከተማ ተብሎ ከተማው ለሁለት ተከፈለ። ከዛ በኋላ ከተማ ውስጥ ደግሞ በመልሶ ማልማት በሚል ነባር ሰፈሮች ኮሪደር ልማት በሚል እየፈራረሱ ነው። እነዚህ የፈራረሱ ሰፈሮች ለማን ተመልሰው እንደሚሰጡ ግልጽ ነው። በዚህ እንደገና ደግሞ በአዲስ አበባ ዙሪያ ደግሞ ወደ ግማሽ ሚሊዮን የሚጠጋ ሚሊሻ እናሰለጥናለን እያሉ እነ ሽመልስ አብዲሳ ሲያደርጉ ነበር። ከአሁን በፊት የአዲስ አበባ ፖሊስ መዋቅርን በአወቃቀርና በብወዛ በጣም በርካታ ቁጥር ከኦሮሚያ ልዩ ኃይል ወደ አዲስ አበባ ፖሊስ እንዲመጣ ተደርጓል። ይህ እንግዲህ አዲስ አበባ ከተማ አስተዳደር ራሱን ችሎ ሉዓላዊ የከተማ አስተዳደር ምክር ቤት ያለው ቢሆንም ግን አሁን በሁለት የኦህዴድ ሰዎች በሽመልስ አብዲሳ እና በአዳነች አቤቤ እየተፈራረቁ ከተማው ላይ ያሉ ጥቅሞችን ነው። ባለፈው ዓመት ብቻ ከአዲስ አበባ ከተማ አስተዳደር ተነስቶ 638 ሚሊዮን ብር በዙሪያው ላሉ ከተሞች ተሰጥቷል ቀጥታ በጀቱና ይህንን አይነት ከተማውን ጨርሶ የመዋጥ እንቅስቃሴዎችን ሌላው ኢትዮጵያዊ እንዴት ያያቸዋል? በቀጥታና በስውር እየተፈጸሙ ያሉ እንቅስቃሴዎች አሉ። በርካታ ማስረጃዎችን ማምጣት ይቻላል። በዚህ ዙሪያ ላይ የሌላው ኢትዮጵያዊ ዝምታ እስከምን ድረስ ነው? የጋራ መፍትሄውስ ምንድን ነው? በሚለው ላይ እንደዚሁ አስተያየት ብትሰጡ እነዚህን አስተያየቶችን ሰብስቤ የማቀርብ ይሆናል። ይህን እንደዛሬው እንደ ዕለታዊ አጀንዳ መግቢያ ያደረኩት ነው። ወደ መረጃዎቹ ነው የማልፈው። ወደ መረጃዎቹ ሳልፍ የመጀመሪያው መረጃ የአማራ ክልል የጸጥታ አመራሮች ወደ አዲስ አበባ አስቸኳይ ስብሰባ ተጠርተዋል የሚል መረጃ ነው። በአስቸኳይ ስብሰባ የተጠሩት የክልሉ አድማ ብተና አስተባባሪዎች፣ የፖሊስ ኮሚሽን እንዲሁም ደግሞ የሚሊሻ ጽሕፈት ቤት ኃላፊዎችና በተዋረድ ያሉ የጸጥታ አካላት ናቸው። በክልል ደረጃ ያሉ አዲስ አበባ የተጠሩት ተብሏል። እንግዲህ የተጠሩበት ዋና ጉዳይ አልታወቀም። የመረጃ ምንጮቻችን ግን ምናልባት አሁን ከህወሓት ጋር ካለው እንቅስቃሴ በክልሉ ካለው ከፋኖ ጋር በተያያዘ በጦርነቱ መከላከያ ባለፈው አንድ ግምገማ ገምግሞ ነበረ። የሰራዊቱ ከግዳጅ ቀጠና መጥፋት፣ መክዳት እንዲሁም ደግሞ በተራዘመ ውጊያ መዳከሙን ተከትሎ ከዚህ አንጻር ሊሆን ይችላል ውይይቱ። እንግዲህ የክልሉ አድማ ብተና ይህንን እንዲሸከም፣ ሚሊሻው ይህንን እንዲሸከም መከላከያ ይፈልጋል። መከላከያ ይህንን ሲፈልግ የሁለቱ አጠቃላይ አቋምና አሁናዊ አቅም ምን ይመስላል የሚለው ጉዳይ ላይ ለመነጋገር ሊሆን ይችላል የሚል ግምት እንዳላቸው ነው። በተለይም እንግዲህ ህወሓት ወረራ የሚፈጽም ከሆነም ከዚህ ጋርም በተያያዘ በተለይ እንግዲህ ወደ ወልቃይት ቀጠናም በራያ በኩል ያለውን አቅርበናል። ያው ሙሉ በሙሉ ወረራ ፈጽሟል። ይህንን በተመለከተ ምናልባት ወደ ታች ዛሬ ወጡ መረጃዎች አሉ፣ እሱን ጨምራለሁ። የጸጥታ አመራሮቹ እንግዲህ በእነዚህ ጉዳዮች ከፋኖ ጋር በተያያዘ፣ ከህወሓት ጋር በተያያዘ እና የብልጽግና የፖለቲካ መዋቅር መልሶ ለመመለስ ከሚሉ አጠቃላይ ተልእኮች አንጻር ሊሆን ይችላል የተጠሩት የሚል መላምት ነው ያለው። ምናልባት አጀንዳዎቹ የሚታወቁ ከሆነና መረጃ የሚደርስ ከሆነ ግን ይዤ ለመመለስ እንደተለመደው ዝግጁ መሆኔን መግለጽ እፈልጋለሁኝ። ወደ ሌሎች መረጃዎች ሲሄድ ሰሞኑን እንግዲህ በሸዋ አካባቢ በርካታ አካባቢዎች ከባድ ውጊያዎች እየተደረጉ ነው። ምናልባት እንደው በተለይ ሰሞኑን ሸዋሮቢት አካባቢ የተደረጉት ውጊያዎች በታች ባር፣ ላይ ባር፣ ታች አረሞ፣ ላይ አረሞ አካባቢ የተደረገው ውጊያ በአይነቱም በመጠኑም ታይቶ የማይታወቅ ሊባል ይችላል ብለዋል። ያደረሰው ጉዳትም እንደዚህ ነው ይላሉ የመረጃ ምንጮቻችን። በዚህ አካባቢ የአየር ወለድ ኮማንዶ አባላት፣ የባህር ኃይል ኮማንዶ አባላት ሳይቀር ጭምር እንግዲህ ከእግረኛና ከሚሊሻ አድማ ብተና ከፖሊስ ባሻገር የባህር ኃይል አባላት ጭምር በዚህ ውጊያ ስለመሳተፋቸው ነው መረጃዎች የሚያሳዩት። በዚህ ላይ የደረሰው ጉዳት በጣም ከፍተኛ መሆኑን ይገልጻሉ የመረጃ ምንጮቻችን። ይሄ በሸዋሮቢት በይፋት ቀጠና ነው። በይፋት ቀጠና በ10 የተመረጡ ቦታዎች ላይ እንደዚሁ ዘመቻ ተጀምሮ ነበር። እሱ እንግዲህ አልተሳካም። በተለይ ከላይ በገለጽኩት ይሄ ላይ ባር፣ ታች ባር እና ላይ አረሞ፣ ታች አረሞ ተብሎ የሚጠራው አካባቢ ግን የደረሰው ጉዳት ከውጊያው ባሻገር በርካታ ወታደሮችም የመልክዓ ምድሩ አቀማመጥ ተጽዕኖ አድርጎባቸው በርካቶችም በገደል ገብተው ገደል ወድቀው እንደሞቱ ሁሉ የሚገልጹ መረጃዎች ናቸው እየደረሱ ያሉ። እስካሁን ድረስ ያልተነሱ አስከሬኖች አሉ የሚል መረጃም እየደረሰ ነው ለኢትዮ ኒውስ። እንግዲህ ከነዚህ የሸዋ ከይፋት የሸዋ ቀጠና ባሻገር ብርቱ ውጊያ እየተደረገበት ያለው ሌላው የምንጃር ቀጠና ነው። ይሄ በተለምዶ ምንጃር ሸንኮራ በረኸት ተብሎ የሚጠራው አካባቢ የምንጃር ቀጠና እንደዚሁ በዚህ ሳምንት ብርቱ ውጊያዎች ተደርገውበታል የሚል መረጃ ነው ያለው። በተለይ በምንጃር ቀጠና በረኸት ወረዳ ከባድ ውጊያ ስለመደረጉ ለኢትዮ ኒውስ የደረሰ መረጃ ያሳያል። ትናንትና ከረፋድ 2 ሰዓት ተኩል እስከ 9 ሰዓት ተኩል ዋንሴ፣ ፍርዱ ሀገር፣ ደሞዜ፣ አቤቶ፣ መሀል በር በተባሉ አካባቢዎች ለ7 ሰዓታት የቆየ ውጊያ መደረጉን ይገልጻሉ የመረጃ ምንጮች። ይህንን ውጊያ ተከትሎ እንግዲህ በመንግስት የጸጥታ ኃይሎች ላይ ጉዳት ስለመድረሱ እንደዚሁ ተጨማሪ መረጃ አለ።
ቢያንስ 41 የሚሆኑ የመንግስት የጸጥታ ኃይሎች እንግዲህ ከሚሊሻም ከአድማ ብተናም ከመከላከያም ሙትና ቁስለኛ ሳይሆኑ እንዳልቀረ እንዲሁም ደግሞ በርካታ ወታደራዊ ሎጂስቲክ ቁሳቁሶች ተተኳሾችን ጨምሮ እንደውም በፋኖች ስለመወሰዱ ይሄ ከበረሀት የወጣ መረጃ ያሳያል። ምንጃር ወረዳ አረርቲ ከተማ ሌሊት የፖሊስ ጣቢያው ላይ እንደዚሁ ጥቃት ተፈጽሟል። በፖሊስ ጣቢያው መከላከያ በጊዜያዊነት ይገኛል፣ በካምፕነት እየተገለገለበት በዚህ ላይ ጥቃት ተፈጽሟል ከሌሊቱ 6 ሰዓት ብለዋል። በዚህ ጥቃት ግን የደረሰው ጉዳት አልታወቅም። በተመሳሳይ ሸንኮራ ንዑስ ወረዳ ባልጭ ፖሊስ ጣቢያም በተመሳሳይ ዕለት በተመሳሳይ ሰዓት እንደዚሁ በፖሊስ ጣቢያው ላይ ጥቃት ተፈጽሟል ብለዋል። ከአረርቲ ጥቃት በኋላ በከተማ የሚገኙ የባጃጅ አሽከርካሪዎች ወጣቶች ስለመታሰራቸው፣ ስለመደብደባቸውና ወዳልታወቁ ስፍራዎች ስለመወሰዳቸው ነው የሰማነው። በሌሊት የፋኖ ኃይሎች ይህን ጥቃት የፈጸሙት በእናንተ አስተባባሪነት እና በእናንተ ትብብር ነው በሚል ነው እንግዲህ የከተማ ነዋሪዎች ይህን እያደረጓቸው ያሉት የመንግስት ኃይሎች። በተመሳሳይ ከሰም ወረዳ ሾላ ገበያ ካምቦ ማርያም ተብሎ በሚጠራ አካባቢም የወታደሮች ጊዜያዊ ካምፕ ላይ ጥቃት ተፈጽሞ ከፍተኛ ጉዳት ስለመድረሱ መረጃ ወጥቷል። ይሄ እንግዲህ በዚህ በምንጃር ቀጠና ያለው ነው። እንግዲህ በምንጃር ቀጠና ከከሰም እስከ ምንጃር ሸንኮራ ድረስ ባሉት አካባቢዎች ነው። አጠቃላይ በዚህ አካባቢ የተፈጸሙትን ጥቃቶች፣ ውጊያዎች፣ የተጠኑ የማጥቃት ተግባራትን የወሰድኩት እኔ ነኝ ሲል የከሰም ቀጠና የፋኖ ኃይል ይህንንም ጨምሮ አሳውቋል። ወደ ሌሎች መረጃዎች ሲሄድ ከዚህ ከሸዋ ወጣ ወዳሉ ወደ ጎንደር የሚወስድ መረጃ ነው የማገኘው። ጎንደር ደንቢ አካባቢ ወቀራኮ ተብሎ የሚጠራ አካባቢ እንደዚሁ ትላንትና በተለይ አንጫ በተባለች ቦታ ውጊያ እንደነበር ቢያንስ 14 የሚሆኑ የመንግስት የጸጥታ ኃይሎች አድማ ብተና፣ ሚሊሻና መከላከያ በፋኖዎች ስለመያዛቸው ከተያዙትም ውጭ የበርካቶች ጉዳት እንደደረሰባቸው መረጃ ደርሶኛል። ሌላው ዳባት ከተማ ትላንት ሌሊት እንግዲህ ከ8 ሰዓት እስከ 10 ሰዓት በፖሊስ ጣቢያው ላይ ጥቃት መፈጸሙን ነግራችሁ ነበረ። በዚህም እንግዲህ የፖሊስ አዛዦችን ጨምሮ ሌሎች የብልጽግና የአካባቢ ተወካዮች ሳይገደሉ እንዳልቀሩም የሚገልጽ መረጃ ደርሶኛል። ከዚህ ከከተማው ጥቃት ባሻገር የፖሊስ ጣቢያው ላይ የነበሩ መሳሪያዎችም እንደዚሁ በፋኖች ስለመወሰዳቸው የወጣ መረጃ ያሳያል። ወደ አጅሬ ጃኖራ የሚያቀና የመከላከያ ኃይል ላይ አርቦራ ተብሎ በሚጠራ ቦታ፣ ምናልባት እንግዲህ በትክክል የቦታውን ስያሜ ስለመጥራት እርግጠኛ አይደለሁም። ባገኘሁት መረጃ መሰረት አርቦራ ተብሎ በሚጠራ ቦታ ላይ የደፈጣ ጥቃት ተጥሎ ከፍተኛ ጉዳት ደርሷል። ከደፈጣ ጥቃት ጎን ለጎን እንደዚሁ የመደበኛ ውጊያም ለተወሰኑ ሰዓታት የቆየ እንደነበር ለማረጋገጥ ተችሏል። በዚህ የደረሰውን ጉዳት በዝርዝር ለማወቅ ግን አልተቻለም። ይሄ አርቦራ በተባለ ቦታ የተፈጸመ ጥቃት ነው። ሌላው ወደ አለማጣና አካባቢው ሰሞነኛ መረጃዎች ስመለስ አለማጣ ከተማ ትላንትና አየር ማረፊያ በተባለ ቦታ የህወሓት ታጣቂዎች በርካታ ሰዎችን አስረዋል፣ ሞባይል ዘርፈዋል፣ ሌሎችም ምግብ አምጡ እያሉ ሰዎችን ደብድበዋል የሚል መረጃ ነው የደረሰኝ። ሌላ የዚህ አካባቢ ራያ አካባቢ ደግሞ ሌላ የወጣ መረጃ አለ። ከአለማጣ ከተማ በ2 ኪሎ ሜትር ርቀት የነበሩ የህወሓት ታጣቂዎች ከከባድ መሳሪያዎች ጋር ወደኋላ እንዲሸሹ እየተደረገ ነው የሚል መረጃም ሌላ አለ። ይህንን መረጃ ማጥራትና በውል ማሳደግ ያስፈልጋል። ኮረም እንደገቡ ራያ ባላን ሙሉ በሙሉ እንደተቆጣጠሩና ካለማጣ ከተማ ውጭ ያሉትን አብዛኞቹን የራያ አላማጣ ወረዳዎችንም የህወሓት ታጣቂዎች እንደያዙ በተደጋጋሚ መረጃ ስናደርስ ነበረ። ዳዩ ተብሎ የሚጠራ አካባቢ የራያ የማንነት አስመላሽ ኮሚቴ ድጋፍ ትሰጣላችሁ፣ የአማራ ማንነት አስመላሽ ኮሚቴ በሚል ሶስት ወጣቶች ታስረው በህወሓት ታጣቂዎች ወደ መሆኒ ተወስደዋል። ከዛም ወደ መቀሌ ሳይወሰዱ እንዳልቀሩ ቤተሰቦቻቸው ይህን ለኢትዮ ኒውስ ገልጸዋል። የአለማጣ የደቡባዊ ትግራይ እያሉ እነሱ የሚጠሯቸው የዋግ አካባቢዎች እንዲሁም ደግሞ የሰሜን ወሎ የአለማጣ የራያ ባላ እና የራያ አለማጣ ወረዳን በተመለከተ ትናንትና አንዳንድ የህወሓት አክቲቪስቶች ወይም ደግሞ ማህበራዊ ሚዲያ ላይ በብዛት ሀሳቦች ሲያጋሩ የሚታወቁት ይሄ እንዲሆን ላደረገልን ለመከላከያ ሚኒስተር ለአብርሃም በላይ ምስጋና ይገባዋል የሚል ጽሁፎችን ሲያቀርቡ ነበር። እንግዲህ አብርሃም በላይ የመከላከያ ሚኒስትር ነው። ባለፈው ሁለት ጊዜ መግለጫዎችን ወይ ደግሞ ቃለ ምልልሶችን ሰጥቷል። የመጀመሪያው ነሐሴ ላይ የአሸንድዬ በዓል በሚከበርበት ጊዜ የሰጠው ነው። ሁለተኛው ደግሞ ባለፈው ወር መጨረሻ በትግረኛም በአማርኛም የሰጣቸው ቃለ ምልልሶች አሉ። ይህንን በተመለከተ እንግዲህ ትጥቅ እንደሚያስፈቱ፣ የአማራ ክልል መዋቅር እንደሚያፈርሱ ሲገልጽ ነበረ። አሁን ደግሞ የህወሓት ሰዎች ይህንን ስላደረገልን ልናመሰግነው ይገባል የሚል ነገር በስፋት በትግረኛ ሲጽፉ ተመልክቻለሁ። እንግዲህ ይሄ ሰውዬ የአንድ ሀገር መከላከያ ሚኒስትር ቢሆንም አሁን አቋም ወስዶ ለትግራይ ክልል ብቻ ነው እየሰራ ያለው ብሎ መናገር ይቻላል። ይሄ ደግሞ ከአብይ አህመድ ጋር ባላቸው ቁርኝት አብይ አህመድ ለአካባቢው አካባቢ ወደ ህወሓት እንዲሄድ ካለው ፍላጎት የተነሳ በአብርሃም በላይ በኩል እያስፈጸማቸው ያሉት ናቸው። እንግዲህ ይህንን ወደፊት የምናየው ነው የሚሆነው። ሌላው መረጃ ወደ አዘዞ እንደዚሁ ወደ ጎንደር የመለሰን ነው። አዘዞ ከአየር ማረፊያ ጀርባ በርካታ ቦታዎች አሉ። እነዚህ ቦታዎች ለኢንቨስትመንት ብሎ የተቀመጡ ናቸው። ምናልባት ወደፊትም አውሮፕላን ማረፊያው የይዞታ ቢያሰፋ ተብሎ ከአሁን በፊት በዚህ መንገድ የተቀመጡ ቦታዎች አሁን ከፋኖ ጋር ዘመቻ ለሚያደርጉ የአድማ ብተናና የፌዴራል ፖሊስ አባላት ቦታዎቹ ተሸንሽነው ሊሰጡ እቅድ እንደተያዘ የደረሰን መረጃ ያሳያል። እንግዲህ ሚሊሻዎችን የክልሉን መደበኛ በጀት፣ የትምህርት፣ የጤና፣ የግብርና በጀት በማቆም ለሚሊሻ የቀን አበል እየተከፈለ ነው። አሁን ደግሞ በየከተሞቹ የሚገኙ ቦታዎች ደግሞ ተሽጠው ለዘመቻው እንዲውሉ ከመደረጉ ባሻገር ለሚሊሻና ለፌዴራል ፖሊስ አባላት ከፋኖ ጋር ለሚያደርጉ ዘመቻ ማበረታቻ እንደዚህ አይነት የከተማ መሬት ለመስጠት እንቅስቃሴ እየተደረገ እንደሆነ ይገልጻሉ። ወደ ሸዋሮቢት ስመለስ የሸዋሮቢት የግል መሳሪያ ያላቸው ሰዎች በግዳጅ ስልጠና እንዲገቡ እየተደረጉ ነው የሚል መረጃ ደርሶናል። እንግዲህ በግል በባንክ ጥበቃም በሌላ ስራም የተሰማሩ ሰዎች ናቸው በግዳጅ ወደ ወታደራዊ ስልጠና እንዲገቡ እየተደረጉ ያሉት። የአካባቢው ታጣቂዎች፣ የግል ታጣቂዎች ማለት ነው፣ ወደ ጀጀባ ተብሎ የሚጠራ ቦታ ነው በግዳጅ ገብተው ስልጠና እንዲወስዱ እየተገደዱ ያሉት። በዚህ ስልጠና ላይ አንሳተፍም ያሉ ሰዎች ታስረዋል፣ እንዲሁም ደግሞ መሳሪያቸውንም ተቀምተዋል የሚል መረጃ አለ። ሸዋሮቢት አቅራቢያ በተለይ የመንግስት ተብላ የምትጠራ አካባቢ አንድ ዘጠነኛ ክፍል ተማሪ ተረሽኗል። የመከላከያ አባላት ናቸው የረሸኑት። አንድ ሌላም እንደዚሁ በመስኖ ስራ ላይ የሚተዳደር አርሶ አደርም እንደዚሁ ተረሽኗል ብለዋል። የዘጠነኛ ክፍል ተማሪ የተረሸነው መንገድ አቋርጠህ ሄደሃል በሚል ነው። እንግዲህ መንገድ አቋርጠህ ሄደሃል በሚል ነው። የአማራ ወጣቶች ህይወት በዚህ ልክ ነው። እንግዲህ ከምንም ሳይቆጠር መንገድ አቋርጠህ ሄደሃል፣ ቀና ብለህ አይተህናል በሚል ነው እንግዲህ የጥይት እሩምታ እየተከፈተባቸው ጭንቅላታቸው እየተቀጠቀጠ እየተገደሉ ያሉት። ይሄ በጣም የሚያሳዝን ነው። እንግዲህ ሰሞኑን ደቡብ ጎንደር አካባቢ የሆነውን በተለይ አጎና ተብሎ የሚጠራ አካባቢ ስገልጽላችሁ ነበረ። በቴሌግራም ቻናል ላይ ቪዲዮ ተቀምጧል፣ ቤቶቹ እንዴት ሲቃጠሉ የሚያሳይ። በዚህ ላይ እንግዲህ ንግስት የምትባል ህፃንን ጨምሮ እስከ 85 ዓመት አዛውንት ናቸው የተገደሉት። ቢያንስ የሞቱ ሰዎች ቁጥር 8 እንደደረሰ መረጃዎች ያሳያሉ። ይሄ በዘልማድ እየተደረገ ያለው ግድያ ነው። ወልዲያ ከተማ ሌሊቱን ከፍተኛ የተኩስ ድምፅ ይሰማ ነበር በከተማው ብለዋል የመረጃ ምንጮች። ዛሬ ሌሊት በተለይ አድማ ብተና ካምፕ ላይ ጥቃት ሳይፈጸም እንዳልቀረ ግምታቸውን ለኢትዮ ኒውስ ገልጸዋል። በጥቃቱ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። ሌሊቱ ከተማው በተኩስ ሲናጥ ቢያድርና በአድማ ብተና ካምፕ ላይ ጥቃት ቢፈጸምም ከረፋዱ ጀምሮ ግን በከተማ መደበኛ እንቅስቃሴ አለ። በከተማ ውስጥ አሁን በዚህ ሰዓት መረጃ እያደረስ ባለንበት ጊዜ መደበኛ እንቅስቃሴ እንዳለ ገልጸዋል የመረጃ ምንጮቻችን። ሌላው ወደ ጎጃም ደጀን የሚወስደን ነው። አባይ በረሃ ዛሬ ረፋድ 3 ሰዓት ላይ በአባይ በረሃ በሚወስደው መንገድ ላይ አንድ ፓትሮል ላይ ጥቃት ተፈጽሟል። ይሄ በጥቃት የተፈጸመበት ቦታ ኩራር ተብሎ ይጠራል። እዚህ ኩራር ላይ በተፈጸመው የደፈጣ ጥቃት ፓትሮል ላይ የነበሩ ወታደሮችም እንደዚሁ ሙትና ቁስለኛ ሆነዋል። ይህንን ተከትሎ ከአዲስ አበባ ጎጃም፣ ጎንደር የሚወስደው ዋናው መንገድ ለትራፊክ ዝግ ሆኗል እስከዚህ ሰዓት ድረስ ነው የሚሉት። ምናልባት ይህ መረጃ ወደ እናንተ እያደረስኩ ባለሁበት ሰዓት ድረስ ቁስለኞቹ ከተነሱ መንገዱ ክፍት ሊሆን ይችላል እና ይሄ መረጃ በምሰጥበት ሰዓት ግን መንገዱ ዝግ ሆኖ ከደጀን ወደ አባይ እንዲሁም ደግሞ ከአባይ ወደ ደጀን የሚመጡ ተሽከርካሪዎች ቆመው ይታያሉ ሲሉ የመረጃ ምንጮቻችን እዛ አካባቢ ያለውን አሁን ሁኔታ ገልጸውልናል። ሌላው የብአዴን ብልጽግና ሰዎች ወደ አሜሪካ የሄዱበትን በተመለከተ ብዙዎቻችሁ አስተያየት እየሰጣችሁ ነበር። ይሄን ነገር እኔ አጣርቻለሁ። ለትልቅ ጉዳይ አይደለም የሄዱት። ምናልባት የአሜሪካን የማየት ፍላጎት ወይ ደግሞ እንደዛ ካልሆነ በስተቀረ ለትልቅ ፖለቲካዊ ተልዕኮም ለምንም አይደለም የሄዱት። የአሜሪካ ውስጥ በላስ ቬጋስ ከተማ ላይ የሚዘጋጅ አንድ የሚዲያ ፌስቲቫል አለ። በዚህ የሚዲያ ፌስቲቫል ላይ የአማራ ቴሌቪዥን እንዲገኝ ተወካዮቹን ተጻጽፎ ተጋብዟል። የአማራ ቴሌቪዥን ተወካይ ወደዚህ ሚዲያ ሲሄድ ሌሎቹ የክልሉ ብልጽግና ሰዎችም አብረን መሄድ አለብን በሚል አብረው እንደሄዱ ነው እየሰማ ነው። አረጋ ከበደ የሚዲያ ፌስቲቫል አይመለከተውም፣ ሌሎቹም አይመለከታቸውም። ሆኖም ግን በዚህ መጠን የውጭ ምንዛሬም ለማግኘት ወደ አሜሪካም ለመሄድ በሚል ነው የሄዱት ተብሏል። እዚህ ግባ የሚባል ስራ እንዳልሆነ ነው የሰማነው። እንግዲህ ባለፈው ከ7,000 እስከ 8,000 ዶላር ወይም ደግሞ ከ750,000 እስከ 1 ሚሊዮን ብር የሚጠጋ የዕለት አበል ይዘው እንደሄዱ መረጃዎቹ ወጥተው ነበረ። ወደ ደብረታቦር ስንመለስ ደብረታቦር ሌሊቱን አንድ የፖሊስ አዛዥ በመኖሪያ ቤቱ ተገድሏል የሚል መረጃ ነው ያለን። ይሄ ልዑል አለማየሁ ሰፈር ተብሎ የሚጠራው አካባቢ ሙሉ ስሙ ኮማንደር የማታው የተባለ የፖሊስ መኮንን ተገድሏል ብለዋል። ይሄ የፖሊስ መኮንን ምሽት 3 ሰዓት ተኩል ገደማ ነው በመኖሪያ ቤቱ የተገደለው ተብሏል። ይህንን ግድያ የፈጸሙ አካላት እስካሁን አልታወቁም። ሌላ መረጃችን ወደ ወልቃይት ራያና አካባቢዎችን የተመለከተ መረጃ ልጨምር። በእነዚህ አካባቢዎች እንግዲህ እነዚህ አካባቢዎች ለህወሓት መመለስ የውጭ አበዳሪ ተቋማት ዋና ፍላጎት መሆኑን ከአሁን በፊት በተደጋጋሚ ሲገለጽ ነበረ። ይህንን የሚያሳይ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር የካቲት 28 ቀን 2016 ማለት ነው፣ ባለፈው የካቲት የአንድ ደብዳቤ ጽፈዋል። የዚህ ደብዳቤ ከእጃችን ደርሷል። ምንድን ነው የሚለው? በአራቱ ቀጠናዎች ያሉ ወረዳዎችና ከተማ አስተዳደሮችን ዝርዝር የሚገልጽ ደብዳቤ ነው። ደብዳቤው ለገንዘብ ሚኒስቴር ነው የተጻፈው እና ከዚህ ደብዳቤ ያለው ጉዳይ ምን ይሆናል ብዬ ጠይቄያቸው ነበር። እዛ አካባቢ ያሉ የመረጃ ተባባሪዎቻችን እንግዲህ እነዚህ አካባቢዎች ዓለም ባንክ በእነዚህ አካባቢዎችን አስተዳደሩ መዋቅሩ ሲፈርስ አካባቢዎቹ ላይ የበጀት ጉድለቱን እሞላለሁ በሚል ለእነ አብይ አህመድም ተጨማሪ እርዳታና የገንዘብ ልገሳ ለማድረግ አበዳሪ ተቋማት ይህንን ጫና ስላደረጉ አገኘሁ ተሻገር እነዚህ አካባቢዎች መረጃ ለገንዘብ ሚኒስቴር በዝርዝር ጽፏል ሲሉ ነው የገለጹልን። እንግዲህ በዚህ መሰረት በአራቱ ቀጠናዎች በራያ፣ በኮረም፣ በጠለምት እንዲሁም ደግሞ በወልቃይት ሰቲት ሁመራ ዞን ያሉት የከተማ አስተዳደርና የወረዳዎች ስም ዝርዝር የያዘ ደብዳቤ ነው ለገንዘብ ሚኒስቴር የተጻፈው። ከገንዘብ ሚኒስቴር ይህን ደብዳቤ ከወሰደ በኋላ እንግዲህ ከዓለም ባንክና ከአበዳሪ ተቋማት ጋር በዚህ ፕሮጀክት አፈጻጸም ዙሪያ ይነጋገራል። የዚህ ፕሮጀክት ምንድነው? በዋናነት እነዚህ አካባቢዎች አስተዳደሩ ይፈርሳል። አስተዳደሩ ሲፈርስ ለዚህ አካባቢ የሚሆን በጀትን ይመድባል ብሎ ዓለም ባንክ እነዚህ አካባቢዎች በሂደት ወደ ህወሓት እንዲመለሱ ለሚደረገው ጥረት የተደረገ ትብብር እንደሆነ ነው የሚገልጹት። ሌላው ወደ ጋይንት አንድ መረጃ ልጨምር። ጋይንት ባለፈው ለብልጽግና ሰልፍ ተሳትፏል የተባሉ ሚሊሻዎች መሳሪያቸው በፋኖች ተወስዶባቸዋል፣ መሳሪያ እንዳወሩ ተደርገዋል የሚል መረጃ ነው ያለው። 9 የመንገድ ዘራፊዎች እንደዚሁ ከንፋስ መውጫ ጉና ደብረታቦር በሚወስደው መንገድ ላይ በፋኖች ስለመያዛቸውም እንደዚሁ መረጃ አግኝቻለሁ። ሌላ መረጃ የጀኔራል ብርሃኑ ቤተሰብ የተመለከተ ነው። ሌተናል ጀኔራል ብርሃኑ በቀለ የሰሜን ምዕራብ ዕዝ አዛዥ ናቸው። የእሳቸው ቤተሰብ እንግዲህ በተደጋጋሚ ምናልባት አንተ እያልኩ ላውራ ወታደር ስለሆነ ባለፈው ይሄ ሰውዬ የአማራ አድማ ብተና የአማራ ልዩ ኃይል ስልጠና በተለይ ባለፈው ዓመት በነበረው ሁኔታ ላይ ልዩ ኃይሉ እንዴት መቼ እንደሚያፈርሱ ሲዝት ነበር እና ይህንን መረጃ ሰጥቻቸዋለሁ። አሁን ደግሞ የሰማሁት መረጃ ምንድን ነው? የሚስቱ ወንድም የሸኔ ከፍተኛ አመራር ነው። የሌተናል ጀነራል ብርሃኑ በቀለ የሚስቱ ወንድም የሸኔ ከፍተኛ አመራር ነው። በውጊያ ላይ ይማረካል። የተማረከው በመከላከያና በደህንነት ሰዎች ነው። ከዛ በኋላ አቶ ተመስገን ጥሩነህ ጋር ተነጋግሮ ይሄ የሚስቱ ወንድም የሸኔ ከፍተኛ አመራር የሆነ ሰው ይፈታል። አሁን ሄዶ እንደገና ሸኔን ሄዶ እየመራ ነው ታጣቂዎችን የሚል መረጃ ነው። እንግዲህ ጀነራል ብርሃኑ በቀለ በአማራ ወጣቶች ላይ የሚያደርሰውን ነገር እየተመለከትን ነው። የሸኔ ከፍተኛ አመራር ሲሆን የእሱ ቤተሰብ ሲሆን ደግሞ በደህንነት መስሪያ ቤት በኩል እንዲለቀቅ ካደረገ በኋላ አሁንም ሄዶ ስራውን እንዲቀጥል አድርጓል። እንግዲያው ሸኔ በሽብር የተፈረጀ ድርጅት ነው፣ ይታወቃል። ሌላ የመጨረሻ መረጃዬ አዲስ አበባ የሚወስደን ነው። አዲስ አበባ የአብርሆት ቤተ መጻሕፍት መጽሐፍቶች በከፍተኛ ሁኔታ እየተመዘበሩ ነው የሚል መረጃ ደርሶኛል። በተለይ ቤተ መጻሕፍት ውስጥ ያሉ መጽሐፍቶች ማህተሙ ያለበት የቤተ መጻሕፍቱ እየወጡ ገበያ ላይ ይገኛሉ። በተለይ ደግሞ በኢትዮጵያ አንድነት ላይ የተጻፉ መጽሐፍት ናቸው ይሄ ዕጣ ፈንታ የገጠማቸው ይላሉ። እንግዲህ በተለይ የኢትዮጵያን ታሪክ የማይወዱ ሰዎች ከቤተ መጽሐፍት እነዚህ መጽሐፍት ለማጥፋት ጭምር ያለመ እንቅስቃሴ ነው የሚል ግምት ያለው የመረጃ ምንጫችን። በሌላ በኩል ደግሞ እንደዚሁ የቤተ መጽሐፍቱ ሰራተኞች የደሞዝና ሌሎች ጥቅማጥቅሞች ጋር በተያያዘ መጽሐፍቶችን እየሸጡ ለግል መጠቀሚያ አድርገዋቸዋል የሚል ነው። ለማንኛውም በአሳሳቢ ሁኔታ የቤተ መጽሐፍቱ አብርሆት 4 ኪሎ የሚገኘው አብርሆት ቤተ መጽሐፍቱ በከፍተኛ ሁኔታ ዝርፊያ እየተፈጸመበት ነው የሚለውን መረጃ ለኢትዮ ኒውስ ደርሷል። እኔም ይህንን ወደ እናንተ አድርሻለሁ። ስለነበረን ቆይታ በእጅጉን የማመሰግነው። የዩቲዩብ ቻናላችን subscribe እንድታደርጉ በድጋሚ ጠይቃለሁኝ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።